ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ ደግሞ እንግዲህ ሁለተኛው ቀናችን ነው። New file ብለን እንግባ ማለት ነው። New file እንበልና እያየን እንሂድ ማለት ነው። እኔ ከዚህ ጋር ዝም ብዬ አንዱን select አደረኩት። አሁን ዛሬ የምናየው እንግዲህ background እንዴት ነው change የምናደርገው አንድ ፎቶ፣ ሁለተኛው ፎቶን እንዴት ነው import የምናደርገው፣ ሶስተኛው ደግሞ adjustment layer እንዴት ነው የምንሰራው የሚለውን በደንብ እናያለን ማለት ነው። ቀጥታ create ልበለው። እዚህ ጋር እንደምታዩት እንግዲህ ይህንን frame size create አድርጎልኛል። እኔ የምጠቀመው ብያችኋለሁኝ Adobe Photoshop 2024 ነው። 2024 ላይ በጣም ብዙ ነገሮችን በቀላሉ አቅርቧቸዋል ወይም ቀለል አድርጓቸዋል። አሁን እዚህ ጋር እንደምታዩት እንግዲህ import image ይለኛል። ፎቶ ወደዚህ እንዴት ነው የማስገባ? አሁን ይሄ የምናየው እንግዲህ ይሄ ነጩ ቦርድ ላይ ነው እኛ የምንሰራው። ይሄ ነጩን board color ኡን እኛ ወደ ፈለግነው መቀየር እንችላለን። እዚህ ጋር ስንመጣ አሁን import image ይላል። አሁን import image በዚህ ጋር ቀጥታ በቀላሉ መንገድ ልናመጣ እንችላለን። ነገር ግን ሌላ import image የምናደርግበት አማራጭ አለን። እሱም የመጀመሪያው አማራጫችን ምንድን ነው? ፎቶ ፋይላችን ላይ እንሄድና ለምሳሌ እዚህ ጋር አንድ ፎቶ አለኝ። ከዚህ ጋር አንድ ፎቶ select አድርጌ ልውሰድ። ይህንን ፎቶ select አድርጌ ወዴት ነው የማመጣው? Adobe Photoshop ላይ በ mouse ኤ left click ን ያዝ አድርጌ እዚህ ጋር አመጥቼ እለቀዋለሁኝ። እዚህ ጋር እንደምታዩት እንግዲህ በዚህ ልክ አምጥቶልኛል። አሁን እዚህ ጋር ስንመጣ እንግዲህ የምናየው ነገር ምንድነው? ከዚህ ቀጥሎ ሪሙቭ ባክግራውንድ እንዴት ነው የምናደርገው? ይህን ፎቶ እዚህ ጋር እንደምታዩት እንግዲህ background ኡ ይሄን እንደምታዩት እንደዚህ አይነት background ነው። ሙሽራዋን ሙሉ በሙሉ ከ background ኡ በደንብ አልተለየችም። እኛ ግን background ኡን ቀየር አድርገን እናየዋለን ማለት ነው። ይህንን ፎቶ ሪሙቭ ባክግራውንድ ለማድረግ ሁለት መንገድ ነው የምንጠቀመው። አሁን 2024 ላይ በቀላሉ እዚህ ጋር እንደምታዩት አማራጭ ይሰጣችኋል። Select subject ከዛ ሪሙቭ ባክግራውንድ። ቀጥታ እኔ ሪሙቭ ባክግራውንድ ብለው ቀጥታ ሪሙቭ ባክግራውንድ ያደርግልኛል። ነገር ግን እናንተ ጋር ይሄ option አይመጣላችሁም። ስለዚህ ቀጥታ ምንድን ነው የምንሄደው? ሁላችንም ጋር quick selection tool እሷን click እናደርጋለን። እሷን click ካደረግን በኋላ ምንድን ነው የምናደርገው? ከላይ select subject and select and mask የሚል ነገር አለ። እኛ select subject እንበለው። በነገራችን ላይ እሱን select ካደረግን በኋላ፣ quick selection tool ን select ካደረግን በኋላ እኛም እንደዚህ select ልናደርግ እንችላለን። እያንዳንዱ ነገር እንደዚህ select ልናደርገው እንችላለን። ነገር ግን ራሱ select ያደርግልን። ስለዚህ select subject እንበለው። Select subject ኡን ብቻ ወይ ደግሞ object ኡን ብቻ select ያደርግልናል ማለት ነው። እንደምታዩት እዚህ ጋር select እያደረገልኝ ነው። ከዚህ በኋላ ምንድነው የምታደርጉት? አሁን እሱን automatically ራሱ select አድርጎልኛል። ስለዚህ ምንድነው የማደርገው? Select and mask የሚል አለ። እሱን click አደርገዋለሁኝ። እሱን click ሳደርገው ሌላ tab እዚህ ጋር ይከፍትልኛል ማለት ነው። እዚህ ጋር እንደምታዩት እንግዲህ ይህንን tab ከፍቶልናል ማለት ነው። እዛ ጋር ምን ስላደረግነው? Select and mask ስላደረግነው። አሁን ከዚህ በኋላ እዚህ ጋር እንደዚህ እንደምታዩት እንግዲህ smooth፣ feather፣ contrast ምናምን የሚል ነገር አለ። እኛ እዚህ ጋር ምንም የምንነካው ነገር የለም። ስለዚህ ትንሽ ወደታች እናወርድና layer mask እናደርገዋለን። እዚህ ጋር እታች ላይ እንወርድና layer mask እናደርገውና click እናደርገዋለን ማለት ነው። ከዚህ በኋላ ምንድነው የምናደርገው? Okay እንለዋለን። Okay ካልነው በኋላ እንደምታዩት እንግዲህ እዚህ ጋር background ኣችንን ሙሉ በሙሉ ምን ያደርግልናል? እንደምታዩት እንግዲህ background ሙሉ በሙሉ ሪሙቭ አድርጎልናል ማለት ነው። አሁን የእኛም background መጀመሪያ እንቀይረው። የእኛ background ምን አይነት ነው? የእኛ background ሙሉ በሙሉ እንደምታዩት white ነው። እዚህ ጋር ይሄ እንደምታዩት ማለት ነው። ይሄንን ባጠፋው ሙሉ በሙሉ background ጠፋ። እንደምታዩት background ኣችን white ነው። ይህንን background ለመቀየር የምናደርገው ምንድነው? እዚች ጋር እንደምታዩት እንግዲህ እዚች ጋር ስትመጡ adjustment layer የምትባላለች። ይችን adjustment layer የምትለዋን click እናደርጋትና እላይ ስንወጣ ሁለት አይነት color ኦች አሉ። ዛሬ የምናየው እነዚህን ሁለቱን ነው። አንደኛ solid color፣ እታች ደግሞ gradient የሚል ነገር አለ። Solid color የሚለውን እኛ እንደዚህ select ብናደርገው ራሱ solid የሆኑ color ኦችን እነዚህ ያመጣልናል ማለት ነው። ትንሽ እንደዚህ ነገር እናደርገው፣ ራሱ solid የሆኑ color ኦችን select ያደርግልናል። ነገር ግን እኛ የምንፈልገው ይህንን ሳይሆን ምንድን ነው፣ እዚሁ ጋር እንምጣና gradient እንበለው። Gradient ካልነው በኋላ ምንድነው የምናደርገው? እኛ እዚህ ጋር የተለያዩ color ኦችን በአማራጭ እናያለን ማለት ነው። ለምሳሌ basic፣ እዚህ ጋር blue የሚል ነገር አለ። እዚህ ጋር እንደምታዩት እንግዲህ እኛ የፈለግነውን color select እናደርጋለን። ከዚህ ውስጥ የመረጥነውን፣ እኛ የፈለግነውን፣ ይሄ color ያምራል ብለን ያሰብነውን color፣ ለምሳሌ ይሄኛው color ምንም አይልም፣ ግን ብዙም አልወደድኩትም። እናንተ እዚህ ጋር መታችሁ የፈለጋችሁትን color select ማድረግ ትችላላችሁ። ስለዚህ አሁን እዚህ ጋር ደግሞ ሌላው የምናየው ነገር ምንድነው? እሱን select ካደረግን በኋላ እዚህ ጋር adjustment layer ላይ እዚሁ ላይ ከመጣን በኋላ የተለያዩ ነገሮች አሉ። ለምሳሌ ይሄ linear ይላል። አሁን ይሄ color ነው select ያደረግነው እኛ። ይህንን color በነገራችን ላይ ራሳችንም እኛ color ኡን እዚህ ጋር መተን አሁን select እያደረግን ነበር አይደለ? ነገር ግን እዚህ ጋር መተን አሁን color ኡን select ማድረግ እንችላለን። ለምሳሌ ይህንን color እዚህ ጋር ይህንን double click ብታደርጉት ኮምፒውተራችሁ ላይ ወደዚህ ወደ color ምርጫ ያመጣችኋል። ስለዚህ ይህን ወደዚህ ብትወስዱት ድምቅ ያለ ያደርገዋል ማለት ነው። እዚህ አካባቢ ተመለከቱት፣ ድምቅ አድርጎታል። ከዛ እዚህ ጋር white ነገር አለ። ይህን white ነገሩም እዚህ ጋር ትመጡና ምን ታደርጉታላችሁ? ወደዚህ መቀየር ትችላላችሁ። እንደምታዩት ትንሽ ወደዚህ አካባቢ እንወሰደው። Color ኡንም እንደዚህ እንደምታዩት በዚህ መንገድ መቀየር ትችላላችሁ ማለት ነው። እኔ ወደዚህ አካባቢ ወሰድኩት። ከዚህ በኋላ ይሄኛውም አለ። ይሄኛውንም እንደዚሁ click ታደርጉና ይሄንን color ወዴት እንቀይረው? ወደዚህ አካባቢ ወሰድ እናድርገው። በዚህ color አደረግኩት።
ሌላው ይህንን ለምሳሌ delete እንደዚህ ብታደርጉ፣ እዚህ ጋር click ብታደርጉ፣ ዝም ብላችሁ መታችሁ እዚህ ጋር click ብታደርጉ ይህንን color ነው የሚሰጣችሁ። ነገር ግን አሁን ይህንን delete ለማድረግ እዚህ ጋር ትመጡና ምንድነው የምታደርጉት? እዚሁ ጋር የ delete ምልክት አለ፣ delete። ይህንንም ትመጡና እዚህ ጋር ትመጡና ምን ታደርጉታላችሁ? እዚህ ጋር delete ማድረግ ለምሳሌ ይሁን ይሄ እንደዚሁ ብዙም አልጠላሁትም፣ ተመችቶኛል። ስለዚህ background ኣችን አሁን በዚህ መንገድ ቀየርን። አሁን ይሄን okay ካልን በኋላ ይሄን tab እናገኛለን። አንደኛ linear ይላል። ይሄን linear የሚለውን እንግዲህ እናንተ ለምሳሌ እኔ radial አረኩት። Radial ሳረገው እንደምታዩት በዚህ መንገድ ቀየረልኝ። ከ radial ቀጥሎ ደግሞ ምን አለ? Angle አለ። Angle ስታደርጉት ደግሞ just እንደዚህ angle ነው የሚሰራላችሁ፣ የሆነ 90 ዲግሪ ምናምን ማለት ነው። እዚህ ጋር ስታመጡት ደግሞ reflected ስታደርጉት ደግሞ እንደዚህ አይነት color ያደርገዋል። ራሱ ነው የሚቀያይርላችሁ ማለት ነው። ከዛ ውጭ ደግሞ diamond ስትሉት just የ diamond shape ይይዛል ማለት ነው። እኔ linear የሚለው ላይ እንደዚሁ እንዳለ ልተው። ከዚህ በኋላ ደግሞ እዚህ ጋር እንግዲህ angle አለ። ይህንን angle እናንተ እንደዚህ በአሽከረከራችሁ ቁጥር ባክግራውንድ ሪሙቭ ያደረጋችሁት ይሄ background ኡ ወደ ፈለጋችሁበት ቦታ እንደዚህ ልቀይሩት ትችላላችሁ ማለት ነው። እናንተ የፈለጋችሁት background ላይ ለምሳሌ እኔ እዚህ አካባቢ እንደዚህ ይሁን እንዳለ አካባቢ ይሁንና እኔ ይህንን እንትን አልኩት። ሌላው reverse የሚል ነገር አለ። እዚህ ጋር scale ነው። Scale ኡ ምንድነው? ለምሳሌ ይህን እንደዚህ zoom ባረገው እንደምታዩት በጣም zoom ያደርገዋል። Background ኤን ወደ ውስጥ ባስገባው ደግሞ እንደምታዩት በጣም color ኡን ደበቀብኝ ማለት ነው። እዚህ አካባቢ ልተወው። ከዚህ በኋላ ምንድነው reverse የሚል ነገር አለ። Reverse እንግዲህ ተመልከቱት፣ opposite side ሲቀይርልኝ ማለት ነው። Opposite side ነው የሚቀይርላችሁ reverse ስታደርጉት። ይህን ትንሽ ወደዚህ ሳፕል አድርገውን አላሳያችሁ። እንደምታዩት reverse ስታደርጉት ራሱን ነው የሚቀይረው። ሌላው method የሚል ነገር አለ። Particular፣ linear and classic የሚል አለ። ለምሳሌ እኔ classic አልኩት። እንደምታዩት ተመልከቱት። እዚህ ጋር background ኣችንን በደንብ ተመልከቱ። ለምሳሌ particular በነበረ ሰዓት እንደዚህ ነው የነበረው particular በነበረ ሰዓት። ከዛ classic ሳደርገው ደግሞ እዚህ ጋር ተመልከቱት difference ኡን። ስለዚህ እናንተ ናችሁ adjust የምታደርጉት ማለት ነው። ይሄንን okay ያልኩትና ጨረስኩኝ። አሁን እንደምታዩት ይሄን ፎቶ ሙሉ በሙሉ ባክግራውንድ ሪሙቭ አድርገነዋል። አሁን ይሄ እኛ background ቀይረን እና ያስቀመጥነው ነው እንደምታዩት። አሁን እኛ የፈለግነውን background ማምጣት ብንፈልግስ፣ ለምሳሌ እኛ የፎቶ background ሌላ background ማስገባት ብንፈልግ ምንድነው የምናደርገው? እኔ ከፋይል ላይ ያለኝ background ፎቶዎች አሉ። እነዛን background ለምሳሌ እዚህ ጋር ይህንን background ላረገው ፈለኩኝ። ይህንን ፎቶ background ላረገው ስለፈለኩኝ ይህንን ብቻ select አድርጌ ወዴት ላምጣውና ወደ ፋይል ላምጣውና እዚሁ ጋር drop ላድርገው። ታዩት አሁን ሙሉ በሙሉ drop አደረኩት። በዚህ መንገድ background ኡን እንደዚህ ቀየርኩት ማለት ነው። ይሄንን ትንሽ scale ማድረግ ነው። እናንተ ሳብ zoom በምታረጉ ሰዓት እንደዚህ left right፣ ያው ወይ ከ selection tool ማነው selection tool ን select አድርጋችሁ በራሱ እንትን ይላችኋል። ስጨርሱ እንደዚህ ማድረግ ነው። ሌላው አሁን ለምሳሌ ይሄንኑ ትንሽ zoom እንደዚህ ግንቡ ብቻ እነሱ ላይ እንዲሆን ካስፈለገም ልክ እንደዚህ እናንተ ናችሁ የምታንቀሳቀሱት ማለት ነው። ስለዚህ እኛም የፈለግነውን background እንደዚህ መጠቀም እንችላለን። አይ አንፈልግም ካልንም የራሳችንን background በዚህ መንገድ ሪሙቭ ማድረግ እንችላለን ማለት ነው ከፎቶ ላይ። Adjustment layer ላይ ስንመጣ እንግዲህ እዚህ ጋር በዋነኛነት አሁን ለምሳሌ እዚህ ጋር ሁለት ነገሮችን አይተናል። Solid color እንትን ከዛ pattern የሚል ነገር አለ። Pattern የሚለው ላይ አሁን ከመጣም በኋላ ምንድነው የምናደርገው? እንደምታዩት አሁን pattern የሚለውን እኔ click ባደርገው automatically Photoshop የራሱ የሆኑ pattern ኦች አሉት። ለምሳሌ እዚህ ጋር tree ይላል። Tree የሚለውን click በምታደርጉ ሰዓት የተለያዩ ዛፎችን የሚያስመርጣቸው እንደምታዩት ይሄ by default ራሱ እንትን ያለው grass የሚል ነገር አለ። ሳር ምናምን ነገሮች የተለያዩ እንደምታዩት የሆነ ሳር ነገር ምናምን ያለበት እናንተ ወደ ፈለጋችሁበት ቦታ ልቀይሩት የምትችሉት ነገር ነው። እዚህ ወጣሁኝ። አሁን grass ም ከሚለው ይሄኛውንም ዘጋሁት፣ ይሄኛውንም ዘጋሁት እና ከዚህ ቀጥሎ ምን አለ? Water የሚል ነገር አለ። Just ውሃማ ነገር ማድረግ ትችላላችሁ። ይሄ ያን ያክል በጣም oldest ወይ ደግሞ በጣም ኋላ ቀር የሆነ ነገር ስለሆነ ልትጠቀሙት አትችሉም። ግን pattern የሚለውን ነገር በዚህ መንገድ ያላችሁ just highlight ማወቁ አይከፋም ማለት ነው። ስለዚህ ይህንን እዚህ ጋር እንዳለ ልተወውና ልውጣ ማለት ነው። እንደምታዩት አሁን እዚህ ጋር pattern የሚለውን አሁን ሌላው adjustment layer ላይ ስንመጣ እንግዲህ ሶስቱን አየን፣ ሶስቱን ጥቅሞች አይተናል። ቀጥሎ brightness and contrast የሚል ነገር አለ። እሱን click አደረኩት። እሱን click አድርጌ እንግዲህ እዚህ ጋር የምታዩት ነገር brightness and contrast ከላይ ያመጣልኝ ማለት ነው። አሁን የዚህን ፎቶ brightness ኡን መጨመር ብፈልግ እንደምታዩት እንደዚሁ እንዳለ background ኣችን በዚህኛው ቢሆን ይሻላል። እሺ፣ እንደምታዩት አሁን እዚህ ጋር brightness ኡን የዚህን ፎቶ ብጨምረው የተወሰነ በጣም dark የሆነን ፎቶ brightness ኡን ብትጨምሩና ብትቀንሱ በዚህ መንገድ አሁን የዚህን ፎቶ brightness እንደምታዩት በጣም በቀነስኩት ቁጥር ሙሉ በሙሉ ፎቶ black እየሆነ ይሄዳል፣ ወይ ደግሞ በጣም ጨለማ እየሆነ ይሄዳል። እንደዚህ በጨመርኩ ቁጥር ደግሞ አይን ይረብሻል ማለት ነው። ስለዚህ ይህንን ነገር ማመጣጠን፣ የተወሰነ ማመጣጠን። ሌላው እዚህ ጋር ስንመጣ contrast የሚል ነገር አለ። Contrast ኡ እንደዚህ በጨመርኩ ቁጥር የሆነ የሚያምር ነገር አለው። ትንሽ እንደዚህ ስታደርጉት ደግሞ ይደበዝዛል። ስለዚህ contrast ኡን እኔ በዚሁ አካባቢ ልትወው፣ just እዚሁ አካባቢ እንደዚህ እንዳለ ልትወው ማለት ነው። አሁን contrast አሁን እዚህ ጋር ምን ጨመርን? Brightness and contrast። ከዚህ ቀጥለን አሁንም adjustment layer ላይ ስንመጣ level የሚል ነገር አለ። Level የሚለውን select አደረኩት። Level የሚለውን select ካደረኩ በኋላ እዚህ ጋር እንደምታዩት ይሄ tab ተከፍቶልኛል። መጀመሪያ ይሄ RGB color መሆኑን እርግጠኛ ሁኑ። ይሄ color RGB color ነው። RGB ማለት red፣ green and blue እንደማለት ነው። ስለዚህ RGB color መሆኑን እርግጠኛ ከሆናችሁ እዚህ ጋር ሌላ color ካላረገባችሁ አሁን ለምሳሌ እኔ red ባረገው እንደምታዩት ለምሳሌ እኔ እዚህ ጋር መጥቼ red ብላችሁ እዚህ ጋር red የሆነበትን part ነው የሚያሳየኝ ማለት ነው። እዚህ graph ላይ እዚህ ጋር መጥቼ blue ብለው just blue የሆነ part ነው የሚያሳየኝ ማለት ነው። ለምሳሌ blue ሰውየው የለበሰው ጃኬት በ blue ውስጥ ነው የሚያዘው። ስለዚህ RGB color መሆኑን እርግጠኛ ሆኑ። እሱን እርግጠኛ ከሆናችሁ በኋላ ምንድነው እዚህ ጋር ስንመጣ ምንም የምንነካካው የምንጨምረው የምንቀንሰው ነገር የለም። Default እንዳለ ይሁን። ከዚህ በኋላ ምንድነው የምናደርገው? ለምሳሌ እኔ እዚህ ጋር ይሄን ይችን shadow ይችን select አድርጌ እዚህ ጋር በ mouse ኤ ወደዛ በወሰድኩ ቁጥር እንደምታዩት black እያደረገብኝ ይሄዳል ማለት ነው። ስለዚህ ይሄ እዚሁ ጋር እንዳለ ይሆንና ይህንን white ኡንም ወደዚህ ወስዶ ደግሞ በጣም ነጭ እያደረገው ይሄዳል። ይሄኛውንም ወደ ጥቁር ወደዚህ በወስደው እንደምታዩት እያደበዘዘው ይሄዳል ማለት ነው። እንደምታዩት በዚህ መንገድ እያደበዘዘው ይሄዳል። ስለዚህ እዚህ ጋር አሁን ለምሳሌ በቁጥርም እዚህ ጋር መጨመር መቀነስ ትችላላችሁ። በቁጥር ለምሳሌ እኔ እዚህ ጋር 50 ብሰጠው እንደምታዩት 50 ሙሉ በሙሉ አበላሸው። ሌላው ደግሞ እዚሁ ጋር ግራፉ ላይ መታችሁ አሁን ይሄ ሁለቱን ነገሮች ነው። እዚሁ ጋርም ግራፉ ላይ መታችሁ እዚህ ጋር እንደምታዩቸው ሶስት የተለያዩ color ኦች አሉ። ይህንን color ለምሳሌ ወደዚህ በወስደው እንደምታዩት እየተበላሸ ይሄዳል። ይሄኛውን color just በዚህ መንገድ ብዙም እዚህ አካባቢ ተውኩት። ይሄኛውን ወደዚህ በወሰድኩ ሰዓት እንደምታዩት ሙሉ በሙሉ brightness እየጨመረልኝ ነው የሚሄደው። ብዙም አልፈልገውም እኔ ይሄ እንደዚሁ እንዳለ ተውኩት። ስለዚህ አሁን እዚህ ጋር ስንመጣ በዋነኛነት ምንድነው የምናገኘው? ይሄንን color ከሚለው ቀጥሎ ምንድን ያገኘነው? Label ማድረግ፣ ፎቶአችንን label ማድረግ። ለምሳሌ ፎቶአችሁ ላይ የሴትዮዋ ላይ በጣም ጥላ ወጥቶ እሱ ላይ ግን የሆነ እሱ ደግሞ ፀሐይ ላይ ቢሆን just እሱን ነገር label ለማድረግ ነው የሚጠቅመን። ከዚህ ቀጥሎ curves የሚል ነገር አለ። Curves እሱንም select አደረኩት። Curves ዋነኛው advantage ኡ ምንድነው? ለምሳሌ ይሄንን color እንደምታዩት አሁን ለምሳሌ curves እዚህ ጋር ከላይ ከፍቶልኛል። Curves ላይ ስትመጡ መጀመሪያ RGB color መሆኑን እርግጠኛ ሁኑ። Curve ላይ ከመጣችሁ በኋላ ይሄንን ወደዚህ እዚህ angle ኡን ያዝ አድርጋችሁ ወደዚህ በምትጨምሩ ሰዓት እንደምታዩት curve ምን እየሆነ ነው? በጨመረ ቁጥር ሙሉ በሙሉ እዚህ ጋር እያበላሸብኝ ይሄዳል። ይሄን እንደዚህ ብትጨምሩትም just brightness ኡን እንደዚሁ እንደምታዩት እያበላሸው ይሄዳል ማለት ነው። ስለዚህ curves ይሄንን ምንድነው የምትጠቀሙት? ለምሳሌ ከዚህ አካባቢ ወደ ታች ፀሐይ ወጥቶባቸው ቢሆን እሱን ለማስተካከል፣ ከዚህ ወደዚህ አካባቢ ደግሞ የሆነ የሆነ part ኣቸውን ከፍሎ ሙሉ በሙሉ እንደዚህ ከፍሏቸው የሆነ ቦታ ላይ ፀሐይ የሆነ ቦታ ላይ ደግሞ ጥላማ ቦታ ላይ ቢሆኑ እሱን balance ለማድረግ ይጠቅመናል። አሁንም ተመለስኩ adjustment layer ላይ level ን curve ን አይተናል። ከዛ exposure ነው። Exposure ይሄ ፎቶ አያስፈልገውም፣ ግን exposure ምንድነው? አንድ ድብዝዝ ያለን ፎቶ በጣም ጥራት እንዲኖረው ማድረግ ነው። ለምሳሌ እዚህ exposure በጣም በጨመርኩ ቁጥር እንደምታዩት እንዳለ ነው color ኡን የሚጨምረው ማለት ነው። ስለዚህ እኔ እዚህ ጋር ምንም የምነካው ነገር አይኖርም ማለት ነው። ስለዚህ እዚሁ ጋር እንዳለ 0 0 እንዳለ ልቶ ከዛ ከታች ስንመጣ offset የሚል ነገር አለ። እሱን በጨመራችሁትና በቀነሳቸው ቁጥር በጣም አስቀያሚ ሊያደርገው ይችላል። ስለዚህ ጥንቃቄ ማድረግ ያስፈልጋል ማለት ነው። ከዚህ ቀጠልኩኝ ወደ ታች ወረድ ስልም ልክ እንደዚሁ ሌላ tab አለው። የተወሰነ ፎቶውን ለማስተካከል ትንሽ ነገር ይጠቅመናል። ግን ቁጥሩ በበዛ ቁጥር በጣም ነው የሚያበላሽብን። እዚህ ጋር በ zero point ምናምን ነገር ነው ቁጥር የምንሰጠው ማለት ነው። እዚህ ጋር በ zero point ምናምን ነው ቁጥር የምንሰጠው ማለት ነው። ስለዚህ ይሄ ሙሉ እንደምታዩት አሁን 0.01 ስላደረኩት ብቻ ወደ negative ወስዶብኛል ማለት ነው። ስለዚህ ይሄንን ምን አደረኩት? ወደዚህ መለስኩት ማለት ነው። እንግዲህ ይሄ color አለ። ከዛ እዚህ ጋር መታችሁ click በምታደርጉ ሰዓት ይሄኛው ምንድነው? እዚህ ጋር የሰራችሁትን ነገር መመለሻ ነው። ይሄኛው ደግሞ ምንድነው? እስካሁን እየሰራችሁ ያላችሁት ነገር ለማየት ስትፈልጉ ነው። ሌላው እዚህ ጋር ይሄኛውን click ብታደርጉ ደግሞ አሁን exposure ድጋሚ ሌላ exposure እንዲከፍትላችሁ፣ ሌላ tab እንዲከፍትላችሁ፣ አሁን እነዚህ ሶስቱ አማራጮች አሉ። ነገር ግን ድጋሚ ሌላ እንዲከፍትላችሁ ማድረጊያ ነው። ስለዚህ እሱ አሁንም አያስፈልገኝም ማለት ነው። አሁንም ድጋሚ ወደ adjustment layer ላይ መጣሁኝ። እስካሁን እንግዲህ እነዚህን ነገሮች በሙሉ አይተናል። ዛሬ አሁን እንዳለ እነዚህን ነው አይተን የምንጨርሰው ማለት ነው። ከዚህ በኋላ ስንመጣ እዚህ ጋር ደግሞ variance የሚል ነገር አለ። Variance ን select አደረግኩት። Variance ን select ሳደርገው እንደምታዩት እዚህ ጋር ከላይ variance ብሎ ከፍቶልኛል ማለት ነው። Property ላይ variance የሚለውን select ካደረግኩት በኋላ እንደዚህ ከፍቶልኛል። አሁን እዚህ ጋር ስትመጡ ሁለት ነገሮች አሉ። እዚህ ጋር variance አለ፣ triangle angle ኡ ላይ variance ኡን ትንሽ በጨመርኩ ቁጥር እንደምታዩት የሚያምር ነገር ሰጥቶታል። መጀመሪያ የነበረው ፎቶ እንደዚህ ነው። ፎቶ እዚሁ አካባቢ ነው የነበረው፣ 0 0 አካባቢ ነው የነበረው። እኔ variance ኡን ትንሽ በሰጠው ቁጥር ግድግዳውን ፊታቸውን ምናምን ብታዩት የሆነ የሚያምር ነገር አለው። ትንሽ ቁጥሩን ቀነስ ስላድርገው በቃ ከዚህ በላይ ከበዛ saturation ነው። Saturation አንድን color ድምቅ ማድረግ ወይ ደግሞ ሙሉ በሙሉ black ማድረግ ነው። ወደ negative ስትወስዱት ሙሉ black ያደርገዋል። ወደ positive ስትወስዱት ደግሞ ሙሉ እንደምታዩት በጣም color ኦቹን ድምቅ አድርጎ ማሳየት ነው። ስለዚህ saturation ብዙም ለዚህ ፎቶ ያን ያክል 6 ሰጠሁት በቂ ነው። Variance የሚል ነገር አለ እዚሁ ጋር። Variance ይሄኛውን select ሳደርገው ደግሞ እንደምታዩት ለምሳሌ feather የሚል ነገር አለ። Feather የሚለውን select ስታደርጉ ይህንን ፎቶ ምን ማድረግ እዚህ ጋር አሁን variance ላይ ነው ያለ ነው። ከዛ ማስክ የሚል ነገር አለ። Mask፣ density and feather ማድረግ ነው። አሁን እዚህ ፎቶ ላይ ምንም select ያደረግነው ነገር ስለሌለ density and feather select ያደርግልን ማለት ነው። ከዚህ ቀጥለን አሁን ለምሳሌ ያው ላሳያችሁ እዚህ ጋር ይሄን ብጨምረው ምንም ፎቶ ላይ የሚጨምር የሚቀንስ ነገር የለም። ምክንያቱም እዚህ ጋር select ያደረግነው ነገር ስለሌለ። ከዛ ቀጥዬ ደግሞ አሁንም adjustment layer ላይ መጥቼ ወደ ትሄድ variance ን አይተናል። ከዛ hue and Hue and saturation ላይ ስንመጣ እዚህ ጋር እያንዳንዶቹን color ኦች ራሱ saturate ያደርግልናል ማለት ነው። ወይም select ማድረግ እንችላለን። ለምሳሌ lightness ኡን ይሄን ብጨምረው እንደምታዩት lightness ኣችን እየጨመረ ይሄዳል። Saturation አሁን ያየነው ነገር ነው። ቁጥሩ እንደዚህ ጋር እንዳለ ብጨምሩት ቀይ የሆኑ ነገሮች ወይም color የሆኑ በጣም color የሆኑ ነገሮች እየጨመሩ ይሄዳሉ። ሌላው አሁን እንግዲህ ይህን ነገር እኔ ወደዚህ እና ወደዚህ ባንቀሳቀስኩ ቁጥር እዚህ ጋር የምታዩቸው color ኦች በሙሉ ይጨምራሉ፣ ይቀንሳሉ። ይህን ወደዚህ በምወስደው ቁጥር እንደምታዩት ፎቶ በዚህ መንገድ ይሆናል። ወደዚህ በወሰድኩት ቁጥርም ልክ እንደዚህ እንደምታዩት ፎቶ እንደዚህ አይነት color ይዛል ማለት ነው። ስለዚህ እናንተ ናችሁ arrange የምታደርጉት። ያው color size የሚል ነገር አለ። ይህን እዚህ ጋር select አድርጋችሁ እንደምታዩት color size ማድረግ ትችላላችሁ። ለምሳሌ ይህም color ማምንትን ማለት ማስተካከል፣ ለምሳሌ በ black ቢሆን ይሄ ፎቶ ያስፈልገው በቃ በ black lightness ኡን ትንሽ ጨመር፣ lightness ኡን የተወሰነ ታስተካክሉትና ይህን ፎቶ ሙሉ በሙሉ በ black አሁን እንደዚህ ያምራል። Select የምታደርጉት ራሳችሁ ናችሁ፣ የምታስተካክሉትም ራሳችሁ ናችሁ ማለት ነው። እሺ፣ ከዚህ ወጣሁኝ። አሁንም hue and saturation አይተናል። Hue and saturation ካየን በኋላ color balance። Color balance ማለት ከ level ጋር ብዙ difference የለውም። Color balance አልኩት። Color balance ካልኩት በኋላ እንግዲህ እዚህ ጋር እንደምታዩት ይኸው color balance እንግዲህ በራሱ አምጥቶልናል። እዚህ ጋር color balance ይላል። እዚህ ጋር የተለያዩ ነገሮች አሉ። Shadow የሆነውን ቦታ highlight ለማሳየት ከፈለጋችሁ፣ ነገር ግን midtones የሚለው ላይ አድርገውና እኔ እዚሁ ላይ እንዳለ ልተወው። ከዛ ምንድነው የምታደርጉት እንግዲህ ከዛ እዚህ ጋር መታችሁ የተወሰነ ማስተካከል መቻል፣ ፎቶውን እያያችሁ የምታስተካክሉት ፎቶውን እያያችሁ ነው። ይሄ ቁጥር ይኸው እንደምታዩት በጣም መጨመርኩ ቁጥር ነገር ግን ትንሽ ያስፈልገዋል። ለምሳሌ እዚሁ አካባቢ አስራ ምናምን እንዳለ እዚሁ አካባቢ ልተወው፣ ያምራል። አሁን እንደዚሁ እንዳለ ፎቶ ላይ። ከዛ ቀጥሎ ትንሽ አሁንም ከታችኛውን የተወሰነ balance እናደርገው፣ ወደ green እና ወደ red ነው የሚወስደው። ነገር ግን ይህንን ብዙም ሳንጨምር እዚሁ አካባቢ እንተወው፣ negative 13 አካባቢ። ከዛ yellow ነው። Yellow የሆነ በዚህ ፎቶ ላይ እንግዲህ yellow የሆነውን part መጨመር ነው። እንደምታዩት yellow የሆነው part ይጨምረዋል። ወደዚህ ስንወስደው ደግሞ እንደምታዩት በዚህ መንገድ እንትን ይለዋል ማለት ነው። ነገር ግን ይህንንም ትንሽ ቁጥር እንስጠው፣ በቃ +9። አሁን እንደምታዩት ይህን ፎቶ በዚህ መንገድ ቀይረነዋል። እንውጣ። አሁንም ከዚህ ቀጥሎ እንግዲህ color balance፣ ከዛ black and white ነው። Black and white በሁለት አይነት መንገድ መስራት እንችላለን። Saturation ላይ ሄደን ይህን ፎቶ black and white ልንሰራው እንችላለን። እዚህ ጋርም ደግሞ በራሱ adjustment layer ላይ መተን black and white ልንሰራ እንችላለን። ይኸው እዚህ ጋር እንደምታዩት እንግዲህ black and white የሚል ነገር አለ automatically ማለት ነው። እዚህ ጋር tint የሚለውን select ብናደርግ ይህንን color ያስመርጠናል። ይህንን color ከመረጥን በኋላ እኛ ወደዚህ ብንወስደው እንደምታዩት ፎቶ ይህን ወደዚህ ብንወስደው እንደምታዩት ፎቶ ይህንን ይይዛል። ወደዚህ ብንወስደው እንደምታዩት ይህንን ፎቶ color ኡ ይህንኑ ፎቶ ይይዛል ማለት ነው። ይህን እዚህ ጋር ባደረገው ሰማያዊ color ይይዛል። ስለዚህ ይህንን tint የሚለውን ላጥፋው። Black and white በዚህ መንገድ ልንሰራ እንችላለን። ሌላው አሁን ከዚህ ጋር ስወጣ ደግሞ ከ black and white ቀጥዬ photo filter የሚል ነገር አለ። Photo filter select አደረግኩት። Photo filter ን select ካደረግኩ በኋላ አሁን እዚህ ጋር እንግዲህ ምንድነው የማየው? Color ኡን ወዴት እንውሰደው? ለምሳሌ density፣ ይህን density ው እንደዚህ በጨመርኩ ቁጥርና እዚህ ጋር ወደዚህ ባመጣሁ ቁጥር difference ኡን ተመልከቱት። Difference ኡን ተመልከቱት ምን ያክል እንደሆነ። አሁን ይሄ እንደዚህ ነው። ነገር ግን እናንተ ወደ ሊጨምር ለምሳሌ ወደ ሰማያዊ color የተወሰነ ሄድ እንዲል ፈለግኩኝ። እኔ ይህን color ወደዚህ ወሰድኩትና ከዛ density ሰጠሁት። ስጨምረው ቁጥሩን አካባቢ እንዳለ ብትወው እንደምታዩት ይህንን color ይዛል። ወደዚህ በወስደውም እንደምታዩት ይህንን color ይዛል። እዚህ ጋር unlimited የሆነ የ color አይነት ነው ያለው። እናንተ ናችሁ select የምታደርጉት። ከዚህ ወጣሁኝ። አሁን ይህን ሙሉ በሙሉ ወደዚህ ላምጣውና ዜሮ ላድርገው፣ ምክንያቱም ብዙ አያስፈልገኝም ለዚህ ፎቶ። አሁን ከዚህ ቀጥዬ ከ photo filter ቀጥዬ channel mixer የሚል ነገር አለ። Select አደረግኩ። Channel mixer ላይ ስመጣ እንግዲህ አሁንም ፎቶውን እያያችሁ እኔ እዚህ ጋር እንግዲህ RGB የሆኑ color ኦችን ልጨምር ልቀንስ ነው። Red፣ green፣ blue። እዚህ ፎቶ ላይ እንግዲህ ሶስት color ኦች ብቻ ናቸው ያሉት። ምክንያቱም generally ማለት ነው፣ generally እንጂ እዚህ ጋር በጣም ብዙ የሆነ color አይነት አለ። እዚህ ጋር ለምሳሌ red የሆነውን color ብጨምር ወደዚህ እንደምታዩት red የሆኑ color ኦች ብቻ ይጨምራሉ። ወደዚህ ብወስድ ደግሞ red የሆኑ color ኦች በሙሉ ምን ይሆናሉ? Negative በጣም እንትን ይላሉ፣ ምንድነው ስሙ ይቀንሳሉ። ስለዚህ ይሄንን ምን ላድርግ እኔ ዜሮ ጋር ልምጣና ደግሞ green የሆነ color ኦችን ወደዚህ በጨመርኩና በቀነስኩ ቁጥር በዚህ መንገድ ይሄዳል ማለት ነው። አሁንም ይህን ወደዚህ በጨምረው እንደምታዩት ወደዛው እየሄደ ይሄዳል ማለት ነው። እዚህ ጋር ይሄን ቁጥር ወደዚህ በጨመርኩ ቁጥር green የሆኑ ነገሮች በሙሉ ይጨምራሉ። Green ያልሆኑ እንትኖች ደግሞ እንዳለ የሆነ ዜሮ አደረኩት። ከዚህ ቀጥዬ ምንድነው እዚህ ጋር እንግዲህ blue የሆኑ color ኦችን ደግሞ እንደምታዩት ወደዚህ በምወስደው ቁጥር ነጭ አድርገዋል። Blue የሆነውን color ወደዚህ በምወስደው ቁጥር እንግዲህ blue የሆነው color በሙሉ ድምቅ እያለ ይሄዳል ማለት ነው። ስለዚህ ይህንንም እናንተ arrange ታደርጉታላችሁ። ያው ይሄ ፎቶ በተሻለ መጠን በጥራት ባለው ካሜራ ስለተነሳ ነው። አንድ ፎቶ በጣም የሚደብር አይነት color ያለው ፎቶን ማስተካከል ይቻላል፣ ግን ጊዜ ሊወስድባችሁ ይችል ይሆናል። ስለዚህ arrange ማድረግ ይቻላል በቀላሉ ማለት ነው። አሁን ይህንም ዜሮ ላድርገውና ልውጣ። ይህንም ዜሮ አደረኩት። ከዛ contrast የሚል ነገር አለ። Contrast ኡ እናንተ በጨመራችሁ በቀነሳችሁ ቁጥር፣ contrast ማለት ብዛቱን እዛ ላይ እዚህ ጋር select ያደረግነው ነገር አለ። እሱን መጨመር መቀነስ ነው። የተወሰነ በዛ ማድረግ አልፈልገውም እኔ ለዚህ ፎቶ ለእናንተ ለማሳየት ስለሆነ ነው እንጂ። ወጣሁኝ። አሁንም ከዚህ ሌላው የሆነ ከ website ላይ ፎቶ የሆነ እናንተ የፈለጋችሁትን color አምጥታችሁ እዚህ ጋር ለማሳየት ስትፈልጉ ነው፣ ወይም ደግሞ adjust ለማድረግ ስትፈልጉ ነው። ሌላው invert የሚል ነገር አለ። ለምሳሌ አንድን ፎቶ በዚህ መንገድ invert ልታደርጉ ትችላላችሁ። አሁን ይህን ፎቶ መመለስ ትንሽ ያዳግታል፣ ግን ወደ ነበረበት እንመልሰውና invert ያን ያክል አንጠቀምበትም። Just ላሳያችሁ ብዬ ነው። ከ invert ቀጥሎ እንግዲህ posterize የሚል አለ። Posterize ን select አደረጉኝ። Posterize እንደምታዩት እንግዲህ ይህን ነገር just ሸራ ላይ የተሳለ ስዕል ለማስመሰል ነው በተወሰነ መንገድ ልንጠቀምበት የምንችለው። አሁን ቁጥሩን እንደዚህ በጨመርኩ ቁጥር normal ይሆናል፣ level ይሆናል። ነገር ግን እየቀነስኩ በሄድኩ ቁጥር ወይም ቁጥሩ እንደዚህ በጨመርኩ ቁጥር ምን ይሆናል? የሆነ ስዕል ላይ ወይም ግድግዳ ላይ የተሳለ ስዕል ይመስላል። Just normal የነበረን ፎቶ በዚህ መንገድ ማድረግ ይቻላል ማለት ነው። ተመልከቱት difference ኡን። እዚህ ጋር ሳረገው ጃኬቱ ሁላ ሳይቀር dark እየሆነ ይሄዳል። ወደ ነበረበት ዜሮ ስመልሰው ግን just ምንም እንትን የሚለው ነገር የለም። ቁጥሩ ወደ positive በጣም በጨመራችሁ ቁጥር ነው። ለምሳሌ ይህ ቁጥር እዚህ ጋር መሆን ያለበት 100 ነው። በቃ እዚሁ አካባቢ ነው መሆን ያለበት። ነገር ግን ወደዚህ በወሰድኩ ቁጥር እንደምታዩት just የተሻለ ጥራት እንዲኖረው ያደርገዋል። አሁንም ከዚህ ሰው ከወጣሁ በኋላ እንግዲህ posterize ቀጥሎ እንግዲህ ደግሞ እዚህ ጋር ምንድነው የምናደርገው? እሱን select እናደርግና threshold ላይም ስንመጣ በተመሳሳይ ይህን ያኛው በ color ነው የነበረው፣ ይሄኛው ደግሞ በ black። እንደምታዩት ይህን ቁጥር እኔ እንደዚህ በጨመርኩ ቁጥር በዚህ መንገድ ያበላሸዋል። ወደዚህም በወሰድኩ ቁጥር እንደዛው። የሆነ የድሮ image ኦች ምናምን አይታችሁ ከሆነ የሆነ ስዕል ላይ ወይ መጽሐፍ ላይ ምናምን ነገር እዚህ ጋር just ስዕል ነገር ለማስመሰል ነው፣ ሙሉ በሙሉ ስዕል እንደሆነ ለማስመሰል። አሁን ይህን ቁጥር እኔ ወደዚህ በወሰድኩ ቁጥር ይጨምራል፣ ይቀንሳል። በተሻለ መጠን ስዕል ልታስመስሉ ስትፈልጉ ነው ይህን የምትጠቀሙበት ማለት ነው። አሁንም መጨረሻው አንድ ከፍ ብሎ ምንድነው gradient map የሚል አለ። Select አደረኩት። Gradient map ላይ ስመጣ እንግዲህ dither and reverse የሚል ነገር አለ። Dither ኡን ብነካው ምንም የሚሰጠኝ ለውጥ የለም። ነገሩ reverse ስለው ግን እንደምታዩት reverse ያደርግልኛል ሙሉ በሙሉ black አድርጎ ማለት ነው። መታችሁ እናንተ color select ማድረግ ትችላላችሁ። እንደምታዩት የፈለጋችሁትን color select ማድረግ ትችላላችሁ። ያን ያክል generally ብታውቁት በሚለው መንገድ ነው ብትሄዱ እንጂ ይህን እንድትጠቀሙ የሚያስገድዳችሁ ምንም አይነት image አይኖርም። ስለዚህ በዚህ መንገድ ግን እዚህ adjustment layer ላይ መታችሁ እነዚህን ሳታውቋቸው እንዳትሄዱ awareness እንድትወስዱ በሚል ነው እንጂ የምንጠቀምባቸው ነገሮች እንዳሉ ሁሉ የማንጠቀምባቸው ነገሮችም በዛው ልክ አሉ። የመጨረሻው selective color select ያደረኩት እሱን ራሱ selective color ነው። እዚህ ጋር ከመጣሁ በኋላ እንግዲህ እዚህ ጋር የምታዩቸው ነገሮች አሉ። ይህን ወደዚህ በምወስደው ቁጥርና ይህን ወደዚህ በምወስደው ቁጥር ያለውን difference ተመልከቱ። ትንንሽዬ የሚመስሉ color ኦችን እናንተ select ለምሳሌ በደንብ color ኡን አሁን እዚህ ጋር ልጅቷ ቀይ ነች፣ ግድግዳው ላይ ቀያይ ሸክላዎች አሉ፣ እነሱን ይጨምርላቸዋል። ቀጥዬ አሁንም እዚህ ጋር ይህን ነገር እንደዚህ እኔ በጨመርኩና በቀነስኩ ቁጥር እንደምታዩት እያንዳንዷን ነገር ይጨምራል፣ እያንዳንዷን ነገር ይቀንሳል። እዚህ ጋር የቁጥር ጨዋታ ነው፣ ቁጥር ነው ቀስ እያደረጋችሁ የምታንቀሳቀሱት። Yellow ውን ነገር ብጨምረውና ብቀንሰው እንደምታዩት ትንንሽ የሆኑ ነገሮችን ይጨምራል፣ ትንንሽ የሆኑ ነገሮችን ይቀንሳል። የቁጥር ጨዋታ ነው ብያቸዋለሁ። ቀጥሎ black ነው። ፀጉራቸውና ጃኬቱ የተወሰነ black ነው። በወሰድኩ ቁጥር black ነቱን እያጣ ሌላ color እየወሰደ ነው የሚሄደው ማለት ነው። ወደዚህ በጣም ወደ negative በወሰድኩ ቁጥር black ኡ ይሆናል፣ ግን በጣም ቀይ ነገሮችን ጨምሮታል ማለት ነው። ከዛ እዚህ ጋር መታችሁ balance ማድረግ ግን ትንሽ ያዝ ያደርጋችኋል። ስለዚህ ይሄንን የተወሰነ halfway ነው ሰጠት የምናደርገው፣ ግን ብዙ ያን ያክል አያስፈልገውም። እዚህ ጋር relative and absolute የሚል አለ። Absolute የሚለውን select ባደርገው ምንም የምታዩት ነገር የለም። Relative ላይ ስናደርገው ግን ይህንን color use ያደርጋል ወይም ይጠቀመዋል። ይሄ ምንድነው custom የሚል ነገር አለ ስለሆነ ነው። By default ልታደርጉት default ላይ ስታደርጉት ምንም የሚጨመር የሚቀነስ ነገር የለም። ከዛ በኋላ custom ላይ ስታደርጉት ግን እናንተ ቁጥር መጨመር መቀነስ ትችላላችሁ ማለት ነው። አሁን እዚህ ጋር መጥቼ እንግዲህ adjustment layer ላይ እንግዲህ ያላየናቸው ነገሮች የሉም ማለት ነው። ስለዚህ adjustment layer ላይ መጥተን ብዙ የምንሰራው ስራ እንዳለ እርግጠኛ ሁኑ ማለት ነው። በደንብ training አድርጉበት ማለት ነው። የሆነ ፎቶ አስገብታችሁ ይህንን ፎቶ ለምሳሌ አሁን እንደምታዩት እኛ background ስለቀየርን ነው። ሁለት አይነት background ያለው ነው የሚመስለው፣ ግን ፎቶ ራሱ አንድ ነው። ይህን background እኛ መጥተን እዚህ ጋር ብናጠፋው፣ ይህን ፎቶ እንደዚህ መጥተን ብናጠፋው ፎቶ ሙሉ በሙሉ ይሄ ነው ማለት ነው። ስለዚህ እኛ background ኣችን ይሄኛውንም ቀይረን አሳይቻችኋለሁኝ፣ ይሄኛውንም ቀይረን አሳይቻችኋለሁኝ። ስለዚህ ይሄ ፎቶ የተወሰነ እዚሁ ጋር እናስገባውና balance እናድርገው። አሁን እንደምታዩት ሙሉ በሙሉ background ኡ የሚያምር አይነት ነገር ሆኗል ማለት ነው። ስለዚህ ለዛሬ የነበረን class ይህንን ይመስላል። ሶስት ነገሮችን አይተናል። Attention፣ አንደኛው ምንድነው? Import ፎቶ እንዴት ነው import የምናደርገው ወደ የምንሰራበት ቦታ። ሁለተኛው ምንድነው? ሪሙቭ ባክግራውንድ፣ ባክግራውንድ እንዴት ነው የምንቀይረው? የምንፈልገውን background በፎቶ የሚሆን እኛም ራሳችን የምንፈልገውን background ለመስጠት እንዴት ነው የምንጠቀመው? ሶስተኛው adjustment layer ላይ ያሉ ነገሮችን በሙሉ አይተናቸዋል። የምንጠቀምባቸውም የማንጠቀምባቸውንም ሁለቱንም awareness እንዲኖራቸው ብዬ አሳይቻችኋለሁ ማለት ነው። ለዛሬ የነበረን class እዚህ ጋር ይበቃል። በቀጣይ class እንገናኝ።